ጠርሙሱ ላይ የሁለት ሰው አሻራ ነው።
አዎ፣ አንዱ አሻራ ማንነቱ ያልታወቀ ሲሆን ሁለተኛው አሻራ የሀና ነው።
ማለት?
እና ማናት የናፈቀች?
እርግብ ናታ።
እንዴ እንዴት?
እንዴት ትለኛለህ እንዴ? እንዴት ነው ማትናፍቀኝ?
ማለቴ ሰሞኑን እኮ እንደዛ ብለኝ አታውቅም ማለቴ ነው።
እኔ እኮ የሀና ጉዳይ ስላስጨነቀ ሌላ ጭንቀት እንዳልሆንብህ ብዬ ነው እንጂ በጣም ናፍቀኛለች።
ፖሊሶች እኮ አስተዋይ ሆነው ነው እንጂ ተይዘሽ እኮ ነበር አንዬ።
እኔ እንደዛ እንደሆነ ምን አውቃለሁ? ቆይ ግን ምን አይነት እድል ነው ያለኝ? ችግር ባለበት ሁሉ የማልጠፋው ለምንድን ነው? እንዲህ ኩርምት ብዬም በካስኳት።
አንቺ ደግሞ ምን አደረግሽ?
እውነቱን እያወቅኩኝ እርግብ ልጅሽ ነች አልኳት። ይህን እውነቱን ብነግራት እኮ እንዲህ አትሆንብኝም ነበር።
ባለችበት እንድትያዝ ፎቶዋን መበተን አለብን።
እኔ እንጃ፣ እኔ ጋር ያለ አይመስለኝም። እውነታውን እርግብ ብቻዋን ይህንን ሁሉ ያደረገችው የሆነ ሰውማ አብሯት አለ። ፈጽሞ ብቻዋን ልታደርግ አትችልም።
በፍጥነት እያገገመች ነው ያለችው።
እግዚአብሔር ይጨመርበት።
እኔ የምላችሁ ቆይ ግን ለምንድን ነው ሀና ቤት ሄዳ እንድታርፍ የማታደርጉት?
ያቺን አሮጊት ፈልገን እናገኛት።
የትኛዋን አሮጊት?
የእርግብን አክስት ነዋ።
ከዛስ?
ከዛ እርግብ የት እንዳለች እንጠይቃታለን።
እሷ ሞኝ ናት እንዴ በቀላሉ የምትነግረን?
ለእናንተ የሚታይ ባይሆንም ባለቤት ግን በፍጥነት እያገገመች ነው ያለችው።
ዶክተር፣ እኔ እውነታውን ብትነግረኝ ይሻለኛል። Please።
ሀና ነው የምፈልገው አለች።
ማለት እኔ እንዳክማቸው ነው?
አዎ። ቆይ እስከ ዛሬ ስታክሚያት አልነበር እንዴ?
ነበር ሰላምዬ። እኔ ግን አሁን እማዬን ትቼ የትም አልሄድም።
ቆይ ሄደሽ አክመሻት ብትመለሽ ምን ችግር አለው?
ሰላምዬ፣ ነገርኩሽ እኮ እኔ እማዬን ትቼ የትም አልሄድም።
እርግብ የት ነው ያለሽው? እንዴት ነው ግን ይህን ያህል ልጨክኝብኝ የቻልሽው?
ምናሴ፣ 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 ምናሴ።
እንዴ ምናሴ፣ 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 ምናሴ! ነቃች፣ ነቃች! ምናሴ!
ነቃች።
የት ነው ያለሁት?
አቡሽ ሐኪም ቤት ነው ያለሽው።
አንቺ ማነሽ?
ምን?
ከብዙ ቀን ጥበቃ በኋላ ዛሬ መልካሙ ነገር ሜላት ነቅታለች ማለት ነው። ስትነቃ ዛሬ ያደሩት እዛ ጋ ሀናና ምናሴ ነበሩና ስትነቃ ፊት ለፊቷ ያየችው ምናሴን ነበር። ደጋግማ የምናሴን ስም ስትጠራ ምናሴ አልሰማም ነበርና እዛ ጋ ሀና ሰምታ ሀና ምናሴን ጠርታ ቀስቅሳው ሁለቱም እዛ ጋ በጣም ደስተኛ ሆኖ ሳለ ሜላት ግን በመሃል ሀናን አንቺ ደግሞ ማነሽ ያለቻት እዚህ ጋር ምናሴን አስታውሳ ሀናን ረሳቻት ለማለት ፈልጎ ነው ወይስ ምንድን ነው እሱ? አንድ ሰው ጭንቅላት ውስጥ ሲመታ የሆነ ነገር ረሳ ከተባለ ያሉትን ነገር ሁሉ ይረሳል እንጂ የተወሰነውን ሰው አስታውሶ የተወሰነውን ሰው ይረሳል ወይስ እንዴት ነው? እዚህ ጋር ሜላት ምናሴን አስታውሳ ሀናን ልትረሳ የቻለችበት ማለት ነው። ወይ ደግሞ ገና አሁን ስለነቃችም ልብ ብላ ላታያት ትችላለች። ምናልባትም ጭንቅላቷን የተመታች ስለሆነ ሀና ከጎን ያለችውና ፊቷን ልብ ብላ ላታያት ትችላለች እንጂ እዚህ ጋር ሜላት ሀናን ትረሳለች ብለን አንጠብቅም ማለት ነው። ከረሳቻት ደግሞ ለሀና ይሄ ሌላ ዱብዳ ነው የሚሆንባት። ከ16 ዓመት በኋላ ሀና እዛ ጋ ቁጭ ብላ እናቴን አንድ ቀን ራሱ እማዬ ሳልላት ብላ እሷ እስክትነቃ ጓጉታ እየጠበቀች ያለችውን ሀና ሜላት ደግሞ ስትነቃ አንቺን አላስታወስኩሽም አንቺ ማነሽ ብላ እሷን ብቻ ስትረሳት ደግሞ ትንሽ ለሀና ከባድ ይሆንባታል ማለት ነው። እዚህ ጋር አሁን ምናሴን ያስታወሰችው ምናሴን ስሙን የጠራችው እንጂ ስለሌላው ቤተሰብ ያወቅነው ነገር የለም። እዛ ጋር ሰላም መታ፣ መስፍን መጥቶ እናቷን መታ ያሉትን ነገር ሌሎቹን ትርሳ አትርሳ ምንም ያወቅነው ነገር የለም። ግን እዚህ ጋር ምናሴን አስታውሳ ሀናን ረሳቻት ሊሆንም ይችላል ላይሆንም ይችላል ማለት ነው። ሀና እንዲሁም ዛሬም ስታወራ እኔ ለመከራ የተፈጠርኩ ነኝ ስትል ነበር። ዛሬ ፖሊሶቹ የተገኘው ጠርሙስ ላይ ያንቺን አሻራን ያገኘ ነው ሲሏት ማለት ነው። እሷ መጀመሪያ ያንን ነገር አላስታወሰችም ነበር፣ እንዴት የእሷ አሻራ ሜላት የተመታችበት ጠርሙስ ላይ ሊገኝ እንደቻለ ማለት ነው። በኋላ ላይ ግን ተረጋግታ ይህን ነገር ስታስታውስ ለካ ያኔ ወደ ቤት ስትሄድ ወደ መኝታ ክፍል ገብታ ጠርሙሱን በእጇ ነክታ ነበርና በዛ ምክንያት አሻራዋ ጠርሙሱ ላይ እንደቀረ አስታውሳ ነበር። ያንንም ነገር ለመስፍን ነግራ ፖሊሶቹ ደግሞ ያን ነገር እንዲረዱ መስፍን ያደረገው እንጂ ይሄ ነገር ሀናንም ሊያሳስራት ይችል ነበር ማለት ነው። እዛ ጠርሙሱ ላይ የተገኘው የሁለት ሰው አሻራ ነው። የአንደኛውን ሰው አሻራ እስከምናገኝ ደግሞ አንቺ ደግሞ ነይ ማረፊያ ቤት ትቆያለሽ ብሎ ፖሊሶቹ ይዟት መሄድ ይችላሉ። እዛ ጋር ደግሞ እሷ እናቷ ታማባት ሌሊቱ ሙሉ አንድ ሰው ሳይቀይራት ለብዙ ቀን እዛ ጋር ማደሯን አይቶ ነው ፖሊሶቹ አዝነውላት እሷን የተዋት እንጂ አሁን እዛ ጋር ይዟት ቢሄዱና እስኪጣራ ነገሮች እስኪረጋገጡና የአንደኛውን ሰው አሻራ እስከምናገኝ አንቺ ማረፊያ ቤት ታርፊያለሽ ቢሏት ምንም ማድረግ አትችልም። እዛ ሄዳ እስር ቤት ትቀመጣለች ማለት ነው። ለእሷ ግን ይሄን ነገር ስትሰማ በጣም ዱብዳ ሆኖባታል። እንዴት ነው አሻራ የሚገኘው እዛ ጋር ብላ መስፍንም እዛ ጋር ያስደነገጠው ምን ለማለት ፈልጋችሁ ነው? አንቺ ነሽ ሜላትን የመታሻት ልትሏት ፈልጋችሁ ነው ወይስ ምንድን ነው ብሎ መስፍንም እዛ ጋር ግር ብሎ ነበር። ግን እዚህ ጋር ፖሊሶቹ እውነታቸውን ነው። የሆነ ሰው በሆነ ቁስ ተመቶ እዛ ቁስ ላይ የአንድ ሰው አሻራ ከተገኘ አሻራው የተገኘበት ሰው የመጠርጠር chance ኡ በጣም ሰፊ ስለሆነ እዚህ ጋር ሀና ተጠርጥራ ነበር። ግን ፖሊሶቹ ተረዷት ያንን ነገር እሷ እንደማታደርግ፣ የሆነ ሰው ደግሞ የሁለት ሰው አሻራ እንደተገኘ ማለት ነው። ደግነቱ እዚህ ጋር ጥሩ መሆኑ የባዩሽ አሻራ ያለመጥፋቱ ነው። እዛ ጋር አሁን የባዩሽ አሻራ ጠፍቶ የሀና አሻራ ብቻ ቢገኝ ኖሮ ለፖሊሶቹ በጣም ከባድ ይሆንባቸው ነበር። እዛ ጋር ግን እነሱ የሁሉንም ቤተሰብ አሻራ ወስዷል። የተገኘው ከዛ ጋር የሀና አሻራ ብቻ ነው። የአንደኛው ሰው የማን አሻራ እንደሆነ አልታወቀም። ባዩሽም ያኔ ሆስፒታል የመጣች ጊዜ ፖሊሶቹ ለአንዳንድ ነገር መስፍንን ሲያወሩ እሷ ከአይኔ ላይ ያስታውቅብኛል፣ ፖሊሶቹ ደግሞ እኔንም የሆነ ጥያቄ ይጠይቁኛል፣ እቺ ሴትዮ ደግሞ ማነች ብሎ እኔንም መጠየቃቸው አይቀርም በሚለው ይመስላል። እዛ ጋር መስፍን ይሄ የእናንተ ጉዳይ ነው፣ በቃ እኔ ውጪ ልቆያችሁ ብላ እየወጣችሁ ማለት ነው። አሁን ፖሊሶቹ ያለውን መረጃ እያሰባሰቡ ነው። አሁንም ማስረጃ እያሰባሰቡ ነው። ቀጣዩ እርምጃቸው እነሱ ለማድረግ ያሰቡት የዛኛው ሰው ያልተገኘው አሻራ እነሱ የእርግብ አሻራ ይሆናል ብሎ ነው የወሰዱት ማለት ነው። ለዛም ነው ዛሬ የእርግብን ፎቶ ፈልጎ የእሷን ፎቶ ያሰራጩና እሷን ለማፈላለግ ነበር። ግን የእርግብ ፎቶ የትም ሊገኝ አልቻለም። እሷ መጀመሪያውኑ አውቃለች ይመስላል። ቴሌግራም ላይ ያለዋን profile ራሱ እንዳለ አጥፍታለች። ሌላ ቦታ ግን እንዴት ነው የእሷ ፎቶ ያልኖረው? ምናልባት እንደ ቤተሰብ አንድ የተነሱት ፎቶ እስከዛሬ ያለመኖሩ ግን በጣም የሚያስገርም ቢሆንም የእርግብ ፎቶ ዛሬ ሳይገኝ ቀርቷል ማለት ነው። ፖሊሶቹ አሁን እርግብን ነው የሚፈልጉት፣ እሷ ነች ይሄንን ነገር ያደረገች ይላሉ። መስፍን ደግሞ ዛሬ እርግብ እንዴት ይሄንን ሁሉ ነገር ብቻዋን ታደርጋለች ብሎ ተጠራጥሯል። የሆነ ሰው ከእሷ ጀርባ እንዳለ፣ የሆነ ሰው ሲያግዛት እንደነበረ ዛሬ መስፍን ተጠራጥሯል። እርግብ በታምር ይሄንን ነገር ብቻዋን ልታደርግ አትችልም ብሎ ማለት ነው። ወይዘሮ አስቴርም የሜላት እናትም ዛሬ ይሄንን ነገር ጠርጥሯል። እንዴት ነው ያቺ በረሮ የምታክል ልጅ ሜላትን እንዲመታ ይሄንን ሁሉ ነገር የምታደርጋት ብላ እሷ ራሱ እርግብ ይሄንን ነገር ማድረግ እንደማትችል ተጠራጥራለች። ከአንዳንድ ነገሮች አንድ ሰው ብቻውን ይሄንን ነገር ማድረግ አይችልም። አንደኛ እዛ ቤት የጠፋው ልጅ እኔ ነኝ ብሎ ሚዲያ ላይ አስተዋውቆ ወደ ቤተሰቡ ገብቶ ይሄንን ሁሉ ቀን ቆይቶ ከዛም በኋላ ደግሞ በስተመጨረሻ ሲወጣ ሜላትን እንደዚህ አድርጎ ቤት ውስጥ ያሉትን ወርቆችና የተወሰኑ ብር ይዞ መጥፋት ይሄ ነገር ብቻዋን እንደማታደርግ ከአንዳንድ ነገሮች እየጠረጠሩ ነው። አሁን እዚህ ጋር መስፍንና አስቴር የሆነ ነገር ገብቷቸዋል። ግን እርግብ ከተያዘች ነው ይሄ ነገር የሚታወቀውና ከአንቺ ጀርባ ማን ያለው፣ ከማን ጋር ስትሰሪ ነበር የሚለውም ማለት ነው። ለዛም ነው ፖሊሶቹ እርግብን ለማፈላለግ እንቅስቃሴ ለመጀመሪያ ያሰቡትና እስካሁን ደግሞ እርግብ የት እንዳለች አይታወቅም። ስልኳም አይሰራም፣ እሷም ጠፍታለች። እስካሁን ብቅ አላለችም ማለት ነው። ተምቹ ደግሞ እዚህ ጋር በእርግብ ናፍቆት በጣም ተቸግረዋል ማለት ነው። በጣም እየናፈቀችው ነው። ያለመደወሏ በዚህ ልክ መጥፋቷ ራሱ ጥያቄ ሆኖባታል። እንዴት ጨክና ነው? እርግብ ግን አስችሎሽ ነው እስከዛሬ ዝም ያልሽኝ፣ አስችሎሽ ነው ግን ያልደወልሽልኝ እያለ ግራ ገብቶታል። ለዛም ነው ተናዶ በየመጠጥ ቤቱ እየዞረ ይጠጣል። የት ብሎ ይፈልጋት? እሱ የሚያውቀው እነ ሜላት ቤት እንደምትኖር ነበር። አንደኛ እነ ሜላት ቤት እንደምትኖር ነው የሚያውቀው። እነ ሜላት ቤት ባያገኛት ራሱ በስልክ ደውሎ ያገኛት ነበር። ግን ስልኳ አይሰራም፣ የት እንዳለች አያውቅም። የት ብሎ ይፈልጋት? ለዛም በጣም ተቸግሯል። በጣም በራሱም እያዘነ ነው። አሴር ዛሬ ደግሞ ያመጣለት ሀሳብና እሱን ለማገዝ ለምን ባዩሽን ተከታትለን ወይ ደግሞ የባዩሽ ቤት የት እንደሆነ አውቀን እዛ ልትሆን ትችላለችና እዛም ፈልጋት ብሎ ነበር። ባዩሽ ደግሞ በፊት እነሱ እንዳሉት ከመንገድ የማጠፋው በዛ መንገድ ሁሌ የምታልፍ ባዩሽ ዛሬ ቢጠብቋትም ቢያፈላልጓትም ሊያገኟት አልቻሉም ማለት ነው። ባዩሽ አሁን እውነት እሷም እንደ እርግብ ጠፍታ ነው ወይስ ከቤት አልወጣም የሚለውን ቤት ተቀምጣ ነው? እሱን እስካሁን አላወቅንም። ግን አሴርና ተምቹ ባዩሽን ማፈላለግ ቀጥሏል ማለት ነው። በባዩሽ በኩል እርግብን እናገኛለን የሚለው ማለት ነው። እነሱ አሁን እርግብን ለማግኘት በጣም ከባድ ይሆንባቸዋል። እዚህ ጋር እርግብ በፖሊስ እንደምትፈለግ እያወቀች አሴርና ተምቹ እንደሚያገኟት ሆና አትደበቅም። በደንብ ስለምትደበቅ እነሱ እሷን ማግኘት አይችሉም። ምናልባት ፖሊሶቹ ካገኟትና በሆነ መንገድ ከወጣች ነው እንጂ እርግብን አሁን ላይ ማግኘት በጣም ከባድ ይሆንባቸዋል ማለት ነው። እሷ ወንጀለኛ እንደሆነች ታውቃለች፣ ወንጀል እንደሰራች ታውቃለች። በዚህ መሀል ደግሞ ተምቹን ፈልጋለሁ፣ ለተምቹ ደውላለሁ ብላ እንደዚህ አይነት risk መውሰድ ስለማትፈልግ በጣም ጥንቃቄ ታደርጋለች። ተምቹ ደግሞ እዚህ ጋር በጣም በናፍቆቷ እየተቸገረ ነው ማለት ነው። ባዩሽ ደግሞ እርግብን እየፈለገቻት ያለችው ለእሷ አዝና እሷ ትደበቅ ወይ ደግሞ እሷ ከፖሊሶቹ ስር ዞር እንድትልና አንዳንድ ማስረጃዎችን እሷን ለማቀበል ሳይሆን ባዩሽ አሁን እዚህ ጋር በጣም ያናደዳት የወርቁ ነገር ነው። ወርቁን ወስዳ እሷ ይሄኔ የተጠቀመችበት ነው የሚለው ነበር በጣም ያንጨረጭራትና አሁን ከዚህ በኋላ ባዩሽ ምንም ነገር እንደማታገኝ ታውቃለች። እሷ በፊት እርግብ እዛ ቤት የነበረች ጊዜ በጣም ብዙ ነገር እንወስዳለን፣ ብዙ ንብረት እንወስዳለን የሚለው ነበር እቅዳቸው። ያ ነገር ደግሞ እንደከሸፈባቸው አውቃለች። በዛ ቅጽበት ደግሞ በዛ ፍጥነት እርግብ ፊት ለፊቷ ያገኘችውን ወርቅና ትንሽ ገንዘብ ነበር ወስዳ የወጣችው። ባዩሽ ከዛ ላይ ራሱ መካፈል ትፈልጋለች። አሁን ከዚህ በኋላ ምንም ነገር ስለማናገኝ እኔም ለፍቻለሁ፣ እኔም ብዙ ነገር አድርጌያለሁ፣ የልፋቴን ያህል የሆነ ነገር ልውሰድ በሚል ይመስላል ያንን ሁሉ ወርቅ ወስደሽ ስትላት ነበር ባለፈው ማለት ነው። እዚህ ጋር አሁን ትንሽ የሚያጠራጥር ነገር ዛሬ ሜላት ላይ ባየነው ነገር ሜላት ያው ነቅታለች፣ ምናሴን አስታውሳለች። እዛ ጋር ሀናን ደግሞ አንቺ ደግሞ ማንሽ ያለቻት ማለት ነው። ሜላት ዛሬ ምናልባት እዛ ጋር የተፈጠረውን ነገር ራሱ ላታስታውስ ትችላለች። አሁን እዛ ጋር እሷ ከእርግብ ጋር ተናንቀው ነበር። ከእርግብ ጋር እየተናነቀች አንቺ ሌባ አጭበርብረሽኛል፣ የልጄን ማንነት ሰርቀሽ እያሉ እዛ ጋር እየተጨቃጨቁ እርግብ አነቅሽኝ እኮ ገደልሽኝ እኮ እያሉ ያ ነገር እየተፈጠረ ነበር። የሆነ ነገር በኃይለኛው ከኋላ እየተመታችው ማለት ነው። ምናልባት አሁን እዚህ ጋር ሀናን ስለረሳቻት ያንን ነገር ራሱ ላታስታውስ ትችላለች። አሁን እሷ ነቃች ከተባለ ፖሊሶቹ ያለውን ነገር የተፈጠረውን ነገር ያኔ ስትመታ ምን ምን እንዳየችና ማን እንደመታት ራሱ የምታውቅ ከሆነ እንጠይቃት ብሎ መረጃ ለማሰባሰብ አሁን መምጣታቸው አይቀርም። በማግስቱ ሌሊት ላይ ስለነቃች ያው ጠዋት ፖሊሶቹ መምጣታቸው አይቀርም። ሜላት አሁን እንደዛ ከሆነ ያንን ነገር ራሱ ላታስታውስ ትችላለች። እዚህ ጋር አሁን ትንሽ ጥያቄ የሚያነሳው እዛ ጋር የተፈጠረውን ነገር አስታውሳ ሌሎች ቤተሰቦቿን አስታውሳ ከዚህ ሁሉ ነገር ደግሞ ሀናን ብቻ ትረሳለች ማለት ስለማይቻል ማለት ነው። ከረሳች የተወሰነውን ትረሳለች ወይ ደግሞ የተወሰነውን ታስታውሳለች። እሱ ራሱ ላይሆን ይችላል። ምናልባት አሁን አንድ ሰው ከተመታ እኮ ሙሉ ለሙሉ ይረሳል ይባላል። ከጊዜ በኋላ ቀስ እያለ ነገሮችን እያስታወሰ ይመጣል እንጂ አብዛኛውን ነገር አስታውሶ ከዛ ሁሉ ነገር አንድ ሰው ብቻ ሀናን ብቻ ረሳ ማለት ስለማይቻል ማለት ነው። ትንሽ እዛ ጋር ለፖሊሶቹ ነገሩን ከባድ ሊያደርግባቸው የሚችለው ሜላት አሁን እዛ ጋር የተፈጠረውን ነገር ረሳች ከተባለ፣ ባዩሽ ደግሞ ይሄንን ነገር ካስታወሰች እርግብን ፈልጋ ትነግራታለች። ሜላት ምንም ነገር እንደማታስታውስ ትነግራታለች። ያኔ ደግሞ እርግብ ከተደበቀችበት ቦታ ትወጣና እኔ ስለምንም የማውቀው ነገር የለም፣ ከሜላት ጋር ተነጋግረን የሆነ ቦታ ሄጄ ነበር ወይ ደግሞ ከፍቅረኛ ጋር እንደዚህ ሄጄ ነበር ብላ የሆነ ሰበብ ራሱ መፍጠሯ አይቀርም። ሜላት የተፈጠረውን ነገር ከእርግብ ጋር የተፈጠረውን ግብግብ ራሱ ባታስታውስ ማለት ነው። ምናልባት አሁን ሀና የዛ ቤተሰብ ልጅ መሆኗ በዲኤንኤ ቢረጋገጥም እርግብ ደግሞ እዚህ ጋር ምንም ነገር ባላገኝ ራሱ በቃ ወንጀለኛ ያለመሆኔ ይታወቅልኝ በሚለው ራሷን ነፃ ለማውጣት መምጣቷ አይቀርም ማለት ነው። አሁን ቤተሰቡ ባዩሽን እንደ ራሳቸው ጓደኛ እንደ ራሳቸው ቤተሰብ ስለሚያዩዋት እዛ ጋር የተፈጠረውን ነገር ሜላት ምንም ነገር ያለማስታወሷን ይነግሯታል። እሷን መታ ታያለች ያንን ነገር እዛ ጋር ምንም ነገር እንደማታስታውስ ካወቀች እርግብን ኬትም ኬትም አፈላልጋ በቃ ነይ ውጪ፣ ሴትዮዋ ምንም ነገር አታስታውስም፣ አንቺም ያደረግሽውን ነገር አታስታውስም ብላ ያኔ መጥራቷ አይቀርም። ምናልባት ይሄ ነገር ከተፈጠረ ነው ትንሽ አስጊ የሚሆነው ማለት ነው።